ሰላም ሰላም ሰላም፣ ውድ ሀገሬ ልጆች እንደምን አመሻችሁ፣ እንደምን አላችሁ? ቅድም ያው post አድርጌላችሁ ነበረ። Share በማድረግ ለሚመለከተው አካል እንዲደርሳቸው መልእክታችንን በዚህ አጋጣሚ ስለ ቤይሩት እህቶቻችን ድምጻችን ይሰማ፣ ፍትህ ያስፈልጋቸዋል፣ የኢትዮጵያ መንግስት አሁንም ከጎናቸው ሊቆምና ሊደርስላቸው ይገባል የሚለውን ነገር ይዘን መተናል። ለየት ባለ መልኩ አሁን የገባሁበት ምክንያት እዛው ቤይሩት የምትገኝ ለብዙሃን ኢትዮጵያን እህቶቻችን በተለይ ቤይሩት ውስጥ ሰሚ ላጡ፣ ለተቸገሩ፣ ለታመሙ፣ ለታሰሩ፣ ሆስፒታል ውስጥ ለተኙ፣ ለተቸገሩ፣ ለተደፈሩ፣ ደሞዛቸው ለተከለከሉ በብዛት በቃ ምን ብዬ ልንገራችሁ ቤይሩት ውስጥ ከቆንስላ ከሚሰሩት በላይ ሁና ቅድሚያ የምትደርስላቸው እህታችን ቤይሩት ውስጥ አለች። እሷን በኢሞ ላናግራት ነው። ማለትም ያለውን ነገር በግልጽ እንድትናገር እና ይህንን ቪዲዮ የሚመለከት ኢትዮጵያዊ ነኝ ወይንም ደግሞ ኢትዮጵያን እወዳለሁ የሚል በአጠቃላይ ድምፃችንን ሰምቶ እንዲደርስላቸው መልእክቷን ታስተላልፋለች። ሁላችሁም የሀገሬ ልጆች በተቻላችሁ መጠን share በማድረግ ለሁሉም ማለት ነው፣ ለፖለቲከኞቹም፣ ኢትዮጵያን እንወዳለን ለሚሉትም በአጠቃላይ ማለት ነው እንዲደርሳቸው አድርጉ። የቤይሩት እህቶቻችን ድምፅ የእኛም ድምፅ ነው እና ሁላችንም ድምፃችንን እናሰማ። ስለ ፖለቲካ ስለ ዘር በኋላ እንደርሰዋለን። ትናንትናም ነግሬያቸዋለሁ። አሁን አንገብጋቢውና ወሳኙ ነገር ለእነዚህ እህቶቻችን መድረስ ስለሆነ ሁላችንም እህቶቼ፣ ወንድሞቼ ይህን ቪዲዮ የምትመለከቱ በአጠቃላይ share። ሀና እና ለምን ገባሽ? Hello hello፣ ሰላምዬ ድምፅሽ አይሰማም። Okay hello፣ ሰላም ነው። እንዴት አመሸሽ?
እግዚአብሔር ይመስገን። እንዴት አመሸሽ?
እግዚአብሔር ይመስገን ሰላም ነው። ሰላምዬ እንዴት ነሽ?
እግዚአብሔር ይመስገን። እንዴት ነሽ?
አለሁ እግዚአብሔር ይመስገን። ያው ሰሞኑን እንግዲህ ቤይሩት ያሉ እህቶቻችን ድምጻችንን አሰሙልን፣ ችግር ላይ ነን ያለ ነው እያሉ የተለያዩ ቪዲዮ የተለያዩ መልእክቶች እያስተላለፉ ይገኛሉ። አንቺም ያው እዛው ስለሆንሽ በዚህ አጋጣሚ መልእክት ብታስተላልፊ ብዬ ነው። ኢሳት ላይም ስለሰማሁሽ ነው።
አዎ ሊያየ በመጀመሪያ ያው እውነት ነው። አንቺ ትናንት የሰራሽውንም ቪዲዮዎች አይቻቸዋለሁ። ብዙ እህቶች ማነው ብዙ ድምፅ ሆነናል እና የምፈልገው ይህንን ነው። ተረዳሽኝ አይደል? ሊያየ ድሮም ታውቂያለሽ ይህን ነው እኔ ችግር ከመፈጠሩ በፊት እርስ በርስ እንረዳዳ ማለት አንድ ላይ ሆነን ድምጻችንን እናሰማ ነው።
እውነት ነው።
ሁሉም ያንን አይነት ይሰጠን። ተረዳሽኝ አይደለ? ስለዚህ አሁን ላይ ደግሞ ከበሽታ ውጭ ይሄ ሁሉ ችግር ስላለብን ያው መንግስት አይቶ ይሄን ነገር ወደ ሀገር የሚገቡበትን ለዜጎቹ ማመቻቸት ነው ያለበት። እኔ የተመዘገቡትን ወይም ደግሞ ቆንጸላ ውስጥ ስማቸው ያለውን አይደለም እያልኩ ያለው። ማዳም ቤት ያለ ገንዘብ፣ ያለ ደሞዝ፣ ያለ ወረቀት እያገለገሉ ያሉ ልጆች አሉ። እውነት ነው የምልሽ ሊያ፣ በዚህ ሰዓት ላይ ያማል። እኔ ደከመኝ፣ እውነት ነው የምነግርሽ። በቃ ብታወሪ ብታወሪ መፍትሄ ሀገር ብትኖር ቤሩት ናት። አይተሻል፣ ዱባይ ድረስ ነው መስዋዕት ከፍለን የሄድነው። ምንም አይነት መፍትሄ ያገኘንበትን ነገር የለም። ቤሩት የሚባል ሁሉ ዱባይ እንደመጣ የሚያውቁት information እስከማይኖራቸው ድረስ። ተረዳሽኝ አይደለ?
አዎ ዶክተር አብይ የጠሩት
ስለዚህ እዚህ ጋር የደከመው ቆንጸላ እኛ ላይ ሾክ እየለቀቀብን ጭራሽ ይሄ ችግር እየተቀረፈ ነው፣ እየተረዳዳን ነው። የከፋ ችግር የለም ካለም ታስቦ ይደረግበታል። ዜጋው ካለቀ በኋላ ነው ሬሳ ለማስገባት የሚታሰብበት። አልገባኝም። ገባሽ? እዚህ ጋር ያለው ቆንጸላ ነው ችግሩን ሊያስረዳ የሚችለው ለውጭ ጉዳይ ሚኒስተርም ሆነ ለሕዝብ ግንኙነቶች።
እውነት ነው።
ይሄ ነው የምልሽ ሊያይና
እስኪ ቤይሩት ውስጥ ስላሉት እህቶቻችን ቤሩት ውስጥ ስላሉት እህቶቻችን እንዴት አይነት ሁኔታ ላይ እንዳሉ በግልጽ አሁን live ላይ ስለሆንኩኝ በግልጽ ተናገር፣ ያሉትን ያለባቸውን ችግር። እኔ ትላንትና ካየሁትና ከተነገረኝ አንጻር የተቻለኝን ተናግሬያለሁ። አንቺ ደግሞ እዛው በቦታው ስለምትገኚ፣ ስለምታይ፣ ስለሚደርስሽ፣ በአካል ሄደሽ ስለምትመለከቻቸው እስኪ በግልጽ ያለውን ነገር ንገሪ።
ይኸውልሽ ሊያየ፣ አሁን እኔ በግልጽ የምልሽ እንደምታየው ይሄ ከኮሮና በፊት የነበረ ችግር ነው የቤሩት ችግር ማለት ነው። ይሄ የመጣብን ችግር ትላንትና ወይም ደግሞ ከትላንት ወዲያ አይደለም፣ ከዛ በፊት ነው። ስንት እህቶቻችን እየሞቱ፣ ስንት እህቶቻችን ያለ ደሞዝ እየወጡ እየተንከራተቱ እያየናቸው ነው።
እውነት ነው።
ቀጠለና ደግሞ ኢኮኖሚና ፖለቲካ መጣባት ቤሩት፣ ዶላር ጠፋ፣ ስራ እየተቀነሱ እህቶች ቤት እየተቀመጡ ነው።
እውነት ነው።
ተረዳሽኝ? ከዛ ደግሞ ቀጠለና ደግሞ ይሄ ችግር ሳይፈታ ደግሞ በላይ ላይ ደግሞ የኮሮና መጣ። ኮሮና ደግሞ ሲመጣ አይደለም እኛ ቀርቶ ሌላ ሀገር ዜጋዎች የራሳቸው ዜጎች የራሳቸውን መሸከም አቅቷቸው ግራ ገብቷቸዋል።
እውነት ነው።
የቤት ኪራይ የማይከፍል ውጡ እያሉ እያስወጧቸው ደባል እርስ በርስ እየተደራረቡ እየኖሩ ነው ያሉት። እግዚአብሔር አበሻ ክፉ አይደለም።
እውነት ነው።
ምግብ ለሌለው ምግብ እርስ በርስ እየተረዳዱ ነው። ለሚመለከተው አካላት እያቀበሉ ምግብ እየደረሳቸው ነው። መድረስ እስካለብን ድረስ ማለት ነው። በእርግጥ ያልደረሳቸው እህቶች ሊኖሩ ይችላሉ። እኔ ሁሉም ጋር መድረስ አንችልም። ገባሽ? ግን አጠገብሽ ያለው ሰው ለአጠገቡ ነው ሊደርስ የሚችለው።
እውነት ነው።
እና አሁንም ቢሆን ዘላቂ መፍትሄ ካልተሰጠበት ቀጣዩ የሚያስፈራና በጣም አጎብጉቦ ያለ አደጋ ነው ወደ እህቶቻችን ላይ እየመጣ ያለው። በሀገርሽ ላይ መራብም መሞትም መጠማትም ያምራል። ሰው ሀገር ላይ ግን እውነት በጣም ነው የሚያስጠላው። ሳይቸግራቸው የሰው ፊት አያዩም እህቶቻችን።
እውነት ነው።
ኢትዮጵያም ኩሮች ነን በዚህ እውነት ነው የምነግርሽ።
እውነት ነው።
ግን ከአቅምሽ በላይ ሲሆንብሽ መሆን የሚያቅትሽ ሲመጣ ወደ ራስሽ ውሳኔ የምትገቢ።
እውነት ነው። አሁን ምንም አይነት ውሳኔ ያስተላለፈ የመንግስት አካልም ቆንስላውም የተናገሩት ነገር ምንም ነገር የለም። ያው ትላንትናም ከትላንት ወዲያም ቪዲዮ እየለቀቅን ነው፣ በኦሮምኛም በአማርኛም ሁሉም በየራሳቸውን ቋንቋ እየተጠቀሙ መልእክት እያስተላለፉ ነው፣ ድረሱልን እያሉ ነው። ነገር ግን መንግስት እስካሁን ምንም አይነት መልስ አልሰጠም፣ ምንም አይነት ነገር አልተናገረም።
ነው እዚህ ያለው community page ኡን ዘግቶታል። Page ኡን የዘጋው ኮረና ፈርቶ ይሁን አላውቅም፣ እየተጠቀመበት አይደለም። Imagine ያለውን እንኳን information እያቀበለ አይደለም። በእርግጥ እኛን ይከታተለናል። ይህን ረግጬ ነው የምነግርሽ። ሁሉንም ነገር ያውቃል። ስራ የለውም፣ ኢንተርኔት ላይ ነው ያለው።
እውነት ነው።
ግን ኢትዮጵያ ላይ ያለው መንግስት ግን ቅድም የሰጠው ፋና ላይም ሆነ ሸገር ላይ በጣም ነው ያዘንኩት። እግዚአብሔር ነው የምልሽ።
ምን እያሉ ነው?
ፋና ላይም ሲናገሩ ከሰማሻቸው ችግር ባለበት ቦታ ላይ እየተደረሰ ነው። Community ውም ቆንጽላውም እየሰራ ነው።
ለችግረኞች እየደረሱ ነው እያሉ ነው።
ግን ለራቡ እየተደረሰ ነው። ከዛ ግፋ በጣም over የሆነ ችግር ካለበት ደግሞ ይታሰብበታል። እኔ ይሄ ነገራቸው ነው።
ፋና ላይ ነው የተላለፈው።
ፋና ላይ አለ። ፋና ላይ ግቢና ይሁን ሸገር ደግሞ የእኛ ልጆች የራሳችን ልጆች የገዛ የኛ ልጆች ችግራቸውን የምናውቃቸው ልጆች መልዕክት አስተላልፎ ለዛ ምላሽ ሰጠውበታል። የሚያሳፍር ምላሽ ነው የሰጠው።
የሚገርም ነው። እራሳቸው ቆንስላ የሚሰሩት በነገራችን ላይ ሰላምዬ ወሬሽን ላስቋርጥሽ እና በነገራችን ላይ ለፋናም ሆነ ለሸገር ጣቢያ የሚያተሰቱት ወይንም ደግሞ ያልሆነ ወሬ የሚያደርሱት አንደኛ እዛ ውስጥ ቆንስላ ውስጥ የሚሰሩ ዘረኞችና ውሾቹ ናቸው። ምክንያቱም መንግስት ያው የሚሰጠውን መረጃ ነው ይዞ የሚሄደው። ነገር ግን መንግስት በዚህ ሰዓት social media በደንብ ይመለከታል። ስለ አንድ ብሔርና ስለ አንድ ፖለቲካ እንትን ሲወራ ብቻ አይደለም የሚያዳምጠው፣ ሁሉንም ያያል። በዚህ ሰዓት ስለ ቤሩት ሴት እህቶቻችን የምናሰማው ጩኸት፣ የምንናገረው ሮሮ መንግስት ጋር በቀጥታ ሳይደርስ ቀርቶ አይደለም፣ በተዘዋዋሪ መንገድ መንግስት ጋር ይደርሳል። ነገር ግን አሁንም community ዎቹ እዛ የሚሰሩት ሰዎች ማለት ቆንስላ ውስጥ ያሉት በተለይ ቤይሩት ቆንስላ ያሉት ሰራተኞች እንደውም የሰማሁት ምንድን ነው ምንም የማያውቁ normal እንደ ማንኛውም እንደኛ አረብ ሀገር ለመስራት ሂደው በዘር ተመራርጠው እከሌ ከሌ ተብሎ ተመርጠው ቁጭ ያሉ ናቸው እንጂ እውቀት እንኳን የሌላቸው፣ እንኳን ለወገን ለመድረስ ለራሳቸው እንኳን በ confidence መናገር የማይችሉ ሰዎች ናቸው። እንኳን የኢትዮጵያን ሕዝብ ወክለው ሊመጡ ብለው ከቤሩት ያሉ እህቶቼ ነፍ መልእክት ነው ያደረሱኝ። ስለዚህም በአንድ በኩል ሚዲያው ላይም ልትፈርጅበት አትችይም። የሚናገራቸውን ነገር ነው፣ የሚደርሳቸውን ነገር ነው የሚያስተላልፉት። ስለዚህም አንቺ እዛ አለሽ፣ ቤሩት ውስጥ የተቸገሩትን፣ በሳምባ ሁሉ ታመው ሆስፒታል ውስጥ የተኙ፣ በጣም እየተቸገሩ ያሉ፣ ሐኪሞቹ እንኳን ማከም ያቃታቸው፣ ኢትዮ ሀበሽዬ በቃ ሁሌም ሀበሻ መንግስት የሌለው ህዝብ ቆሻሻ እንደሆነ ነው አረቦቹም የሚረዱት። ምክንያቱም መንግስት ስለማይደርስልን፣ ስለማይቆምልን ከጎናችን፣ እነሱም ባይጸየፉን ነው የሚገርመኝ። ምክንያቱም የራሳችን መንግስት መልስ እየመለሰልን አይደለም ያለው። ስለዚህም አንቺ እዛ ስላለሽ ሰላም፣ እዛው ቦታ ስላለሽ አውቃለሁ፣ በግልሽ ሊደርስብሽ የሚችለውን ነገርም ይገባኛል። ነገር ግን social media ነው፣ እዛው ቦታው ላይ ነው ያለሽው፣ በግልጽ መናገር ትችያለሽ። ካልደፈረሰ አይጠራም ነው ነገሩና።
እኔ እኮ እሱ ምንም ማድረግ አይችልም። አሁን አንቺ የተነገረሽ ነው ገባሽ? አሁን እዚህ ጋር እያስተላለፍሽ ያለሽ እህቶቼ ቸገረን ስላለሽ ነው፣ እህቶች ችግር ምናምን ብለሽ እያስተላለፍሽ ያለሽ አይደል እንዴ?
እውነት ነው።
Okay። ስለዚህ እዚህ ጋር ደግሞ ያለው እኛም እየቀበረን እየገደለን በሽታችንን ጭራሽ እንዳናክም እያደረገ ቆንስላ
ቆንስላው ነው። እውነት ነው።
ስራ ህመም ራበን ጠማን ብቻ አይደለም፣ መፍትሄ እንፈልጋለን፣ ዘላቂ መፍትሄ እያለን እየለፍለፍን ነው። እሱን ነው አድርስልን፣ እኛም ያቅማችን እንረዳለን። የታለ ይልሻል። ስትሰጪው እሷ እንደዚህ ይዛ ትይዛለች ወይም እንደዚህ ነው እንደዚህ ነው ብሎ ሸፋፍን ማለት፣ ይሄ ደግሞ የምሸፋፍኝበት ወቅት አይደለም ማለት ነው። ራስሽን የምታገኝበት ብቻ ነው።
እውነት ነው።
እውነት ነው የምልሽ ሊያዩ በየቤቱ እኮ እህቶቻችን እኮ ያለ ደሞዝ እየሰሩ ነው። ጉልበታቸው እየተበዘበዘ ነው ያሉት። ጤናቸው አጥተው ነው ያሉት። ውጭ ካሉት ውጭም ራሱ ውስጥ ያሉት እየተጎዱ ነው ያሉት። መክፈል አልቻልንም ብለዋል ማዳሞች።
ማዳሞቹም አይከፍሉም።
ውጡልን ብለዋል። መክፈል አንችልም ብለዋል።
የሚገርም ነው።
የምትሰራ ያለችው ምግብ ለስራ እያለች ወጣች ትመገባለች፣ ትሰራለች። በቃ እሱን ጠግቦም ላበላም ትችላለች። ይህ ሁሉ ስቃይ ለምን አልታያቸውም?
እውነት ነው። የሚገርም ነው። ለማንኛውም ሰላምዬ መልእክትሽን እያስተላለፍኩ ነው።
ደግሞ
አሁን አጠር አድርገሽ አንድ መልእክት አስተላልፊና እኔም ሀሳቤን ተናግሬ ልውጣ። ድምጻችንን ከማሰማት ወደኋላ አንልም። ይህም ቀን ያልፍና እንተሳዘባለን ሁላችንም።
አዎ ሊያይ አሁንም ቢሆን የምለው እኔ ሁላችሁንም ማለት ነው እንዳለ አሁን የጀመራችሁትን ዘመቻ ምንም ነገር የሚያስቆማችሁ ነገር የለም። ውጤት እስከምናገኝ ድረስ ሊያደክም ይችላል።
እውነት ነው።
ለምን እኔም ስለማውቀው የሚያደክም ስራ ነው ይሄ ማለት። የሁሉንም ህዝብ ጭንቅላት መያዝ ይከብዳል። ነገር ግን ማየት ያለብን ችግሩ ነው። ይሄ ችግር እስከምናነሳው ድረስ አንድ መሆን አለብን። እኛ ገንዘብ አይደለም የምንፈልገው እርዳታ የምንፈልገው ከዚህ ሀገር የምንወጣው። ማንም የፖለቲካም ሆነ የምንም ሚዲያ የሚጠቀም ህዝብ ለአሁን ለዜጋው መዞር አለበት። አረብ ሀገር ላይ እየሰራች ያለች እህት ናት የሁሉንም ዩቱብ የምትከታተለው።
እውነት ነው።
እውነት ነው የምናገረው። ስለዚህ የሚችል ሰው ሀሳቡን ድምፁን ለኢትዮጵያ መንግስት እንደሚመለከተው አካል ያስተላልፍ። እህቶች እየተሰቃዩ ነው። ምግብ አይደለም መውጣት ነው የሚፈልጉት። እያንዳንዱ ቪዲዮ እየለቀቀ ነው። መሮታል። ስንት የታመሙ አሉ። ስንት ልጆች ጊዜ የተቀምጡ አሉ። ስንት ነፍሰ ጡሮች አሉ። እኔ ስለ ኋላው ችግራቸው አይደለም ስለፊታቸው ነው እያሰብኩ ያሉት። እንዴት ወለደች እንዴት እንደዚህ ሆነ ምን አይመለከተኝም። የራሱ ነው በቃ የሚያሳት ግን ስላለችበት ችግር ነው ማንሳት ያለበት።
እውነት ነው።
እየታየ ለምን ይባላል? ለምንድን ነው ዜጎቻቸውን የማይሰበስቡት? የአባይ ግድብ የአባይ ቦንድ ሲባል ሲለፈለፍ ሁሉ እንቆርጣለን። አንድ ሰው ወደኋላ ያለ።
እውነት ነው።
ስለዚህ ይሄ ነገር ደግሞ ሲታሰብ ዜጋ መታሰብ አለበት። ሬሳ ከመሰብሰብ እህቶቻችንን በጤንነት እንሰበስብ ብዬ ነው የምልህ። እዚህ ያለም ቆንጸላ እባክህ ንቃ፣ በቃ ከዚህ በላይ ማንቀላፋቱ ይብቃ።
እውነት ነው።
Page ን እንኳን ከፍተህ ያለውን የጊዜ እንኳን መልዕክት የማታስተላልፍ ዜጋ block ብቻ ስጥ። ቁጭ ብለው block ነው የሚሰጡሽ።
ፌስቡክ ላይ።
ይህን ለምደነዋል። ስለዚህ ይንቁና ስራቸውን ይስሩ፣ እኛ እናግዛቸዋለን እንጂ ያለው ምንም አላልናቸው። እንስራ ለዜጋ ነው ያለው። እኛ ዋጋ የምንከፍለው ከገንዘባችን ከጊዜያችንም ከሁሉ ለዜጋ ብለን ነው እንጂ ተከፍሎን አይደለም። እሱ ተከፍሎ ግን ዋጋ መክፈል አቅቶ ሁሌ ነው የምንናገረው የሚሰማን ስላጣ ነው። አሁን ግን የምናቆምበት አንዳች ነገር የለም። የኢትዮጵያ መንግስት ባይሰማን የብዙ አገር መንግስታት እንዲሰማ
አዎ፣ የተቸገሩትን ቤት ውስጥ አሁን እኮ የኢትዮጵያ መንግስትን እኮ ለማስወቀስ ወይም ለማስተቸት እኮ ቀላል እኮ ነው። ምክንያቱም እውነት ለመናገር ባዶ ቤት ውስጥ ታፍነው የሚበሉትን አስተርጉሞ መልቀቅ እኮ ነው። ቪዲዮን የምንበላው አጣን፣ መንግስታችን አልሰማም አለን። ቪዲዮ ላይ ሲለቀቅ ልክ 64ቱ በኮንቲነር ታፍነው እንደሞቱት ይወጣል ሚዲያ ላይ፣ አልጀዚራ ላይ ይዘገባል። የማይዘገብ ነገር የለም። እድሜ ለአረቦች፣ እነሱም share ያደርጉታል። ከዚህ በፊት ግን እርስ በርሳችን እየተረዳዳን ለመንግስት ይህንን ነገር ይወቅልን፣ ሳያቅ ቀርቶ አይደለም። አሁንም እህቶቻችን ችግር ላይ ናቸው፣ ድረሱላቸው። ምናልባት አንዳንዶቻችሁ ወይንም አንዳንዶቹ ሰዎች የሚያስቡት አስተሳሰብ አለ። ምክንያቱም እነሱ የሚሄዱበትን መንገድ የሚያስቡ፣ የሚናገሩ፣ የሚሉ፣ የሚለፈልፉ ወይንም ደግሞ ስትናገሪ ምንድነው ከፖለቲካ ጋር የሚያያይዙ ትችት አይደለም። ሰው እየተሰቃየ እየተጎዳ የማንናገርበት ምንም ነገር የለም። ያየነውን እኮ ነው፣ መቼም የሰማነው ሳይሆን ያየነውን ነው እያስተላለፍን ያለ ነው።
ትክክል። ይሄ እኮ ፖለቲካ አይደለም። ይሄ እኮ ሰብአዊነት ነው። ይሄ ሰውኛ ነው። እኔ ማንም ደጋፊ አይደለሁም።
እውነት ነው።
የማንም እንትን አይደለም፣ አይመለከተኝም። ግን ይሄ ሰው የሰው አስተሳሰብ ነው። ሰው ያም የሰውን የሚያማ እኛ እኮ ኢትዮጵያኖች ጨካኞች አይደለም።
እውነት ነው።
ሰው ታሞ እንኳን እግዚአብሔር ማረግ ብለን የምንሰራው።
እውነት ነው።
ይሄ የሰው የምናይበት እንጂ የሰው ምንነት የምናይበት አይደለም።
እውነት ነው።
የምናይበት ብቻ ነው።
እውነት ነው።
የተቸገረውን የምናይበት እንጂ የሰው ማንነት የምናጣራበት አይደለም። አይመለከተኝም። እኔ ማንም ፖለቲካ ደጋፊ ግን ዜጋችን ተበትኗል። እዛ የባሰ ችግር ከመፈጠሩ በፊት የዛሬ የትላንት ጨዋታችን ዛሬ እንዳይመጣ ነው። ዛሬ መጥቷል፣ ነገ ደግሞ እንዳይመጣ እንተጋገዝ። በቃ ይህ ብቻ ነው። ገንዘብ አይደለም የምንለው ወይም አድርጎልን አይደለም። ይውጡ በቃ ዜጋው ከዚህ ሀገር መውጣት አለበት።
መንግስት ያስወጣው።
ብዙ እህቶች መውጣት ፈልጋሉ። አዎ መንግስት ያስወጣው። እዚህ ያለው ቆንሰላ ይንቃ። ካልነቃ ደግሞ ለእኛ ያው እህቶች የተቸገሩትን ሰው ይሁ ያናግሯቸው፣ ቪዲዮም እየላኩላቸው
ቪዲዮም እየተለቀ አዎ፣ እኔ ሁለት ቪዲዮ ተልኮልኛል። ነገር ግን ያንን ቪዲዮ ለሆነ ሰው ልኬለት ማለት ያው ፌስቡክ ላይ የመንግስት አካል ነው የእሱን እንትን የሚል ነው። ግን እስካሁን መልስ አልሰጠንም። ልከንለታል ቪዲዮን እንዲያዩት ማለት ነው። ምንም መልስ ቪዲዮን አይተውታል፣ ግን መልስ አልሰጡንም። እስካሁንም ሲነጋም የጠበቅኩት የሆነ ነገር እንሰማለን ብዬ ነበረ ሚዲያ ላይ ምንም የሰማነው ነገር የለም። አሁንም እንቀጥላለን ማለት መሰደብም ምንም ማለትም ትችላል። በነገራችን ላይ አሁንም ይህን ነገር እየተነጋገርን የሚሳደቡ አንዳንድ እንከፎች አሉ፣ እንከፍ ሰዎች ማለት ነው።
እነሱንም አትስሚያቸው። ሊያየ በሰማሽ ቁጥር እኮ ወደኋላ ነው የሚያስቀሩሽ።
እውነት ነው።
የቆንሰላ ወይም ደግሞ የ community ውስጥ
እዛ ውስጥ የሚሰሩ ናቸው፣ በተለያየ account የሚመጡት ማለት ነው። እዛ ውስጥ የሚሰሩ ቆንስላ ውስጥ የሚሰሩ ሰዎች ናቸው account እየቀያየሩ ገብተው የሚሳደቡት። ይሄ የታወቀ ነው።
ትክክል። እሱን ነው የምልሽ። እኔ በጆሮዬ ስለሰማሁ እግዚአብሔር
አዎ ነው እንዴ፣ ለእኔ ትነግሪኛለሽ? አውቃለሁ። ራሳቸው ናቸው።
እኔ ደግሞ በጣም ደስ ይሉኛል። እኔ ደግሞ ውስጤ ናቸው እንዲሰሙ ስለምፈልግ ማለት ነው። አይገባቸውም እንጂ በጣም ውስጤ ነው። እነሱ በቃ እንደዚህ እየረገጡ መናገር ለምን ሲሰሩ ነው የምታመሰገኝ፣ ሳይሰሩ ግን ታንጫጫለሽ።
የግድ ነው።
ለሚያጨበጭበው አሁንም ያጨብጭብ። አንቺ ግን ቀጥ ስራሽን እህቶችሽ ድሮም ድምፅ ነሽ፣ አሁን ድምፅ ነሽ። እግዚአብሔር ይስጥሽ ነው የምልሽ።
ሰዬ እግዚአብሔር አለ። የተቻለ
ደውሎልኝ ነበረ ሌላ ቦታ interview ገብቼ አላየሁትም።
አዎ ፈለግ አሁን ቅድም ገብቶ ነበረ።
ሁላችሁም እግዚአብሔር ይስጣቸው።
የተቻለንን እናደርጋለን። ሰላምዬ አይዞሽ፣ መልስ እንደምናገኝ ተስፋ አደርጋለሁ። እግዚአብሔር አለ። የተቻለንን ከማድረግ ወደኋላ አንልም። እኛም እንናገራለን እስኪሰሙን ድረስ፣ መልስ እስኪሰጡን ድረስ። መልስ ካልሰጡን ደግሞ ነገም ከነገ ወዲያም መንግስትን ከመተቸት ወደኋላ አንልም። ምክንያቱም እንደኔ የተሰደደች እህቴ ናት። አድኑኝ እያለች መልስ አጥታ ስትሞት እያየው ዝም አልልም። መቼም መንግስት አለኝ ብዬ አላወድስም። እህቶቼ እየሞቱ እያየው።
እውነት ነው ሊያየ፣ ይሄ ሰውኛ አስተሳሰብ ነው። በቃ ሰው ማለት እንደዚህ ነው። በምንም ባትረጂ ባለሽ።
ትክክል። ሰላምዬ አመሰግናለሁ የኔ እናት።
እግዚአብሔር ይስጥልን። ማንኛውም ነገር መረዳዳት እንችላለን።
እውነት ነው። የተቻለንን ነገር share እያደረግን እኛም እስከ መጨረሻው ድረስ መልስ እስከምናገኝ ድረስ ከመፖሰት፣ ከመልቀቅ፣ ከመናገር ወደኋላ አንልም። አይዟችሁ ሰዬ።
እሺ እኔ ማርሽ ኖሪልኝ የኔ ቆንጆ።
እሺ እናቴ ደህና ደሪ። ቻው። እሺ ቻው። ሰላም ድጋሚ አሁን ላውራ ማለት አንዳንዶቻችሁ በእርግጥ የሰውን ሙድና የሰውን ሀሳብ ለመስረቅ የምታደርጉ ሰዎች አላችሁ። እናንተ ማለት የታወቀ ነው ወይ ቆንስላ ውስጥ የምትሰሩ ምድረ እንስሳ ከብቶች፣ ለሆዳችሁ የምትኖሩ በነገራችን ላይ ማለት ነው። እዚህ ጋር ቁጭ ብላችሁ እኔን የምትሰድቡ ማለት ነው። በሰው ህይወት ቀልዳችሁ ስለ ራሳችሁ የምትጨነቁ ወይንም ደግሞ እኔ ስናገር ከሆነ ብቻ የሆነ ብላ በምታስቡት አስተሳሰብ አለ። የራሳችሁ ጉዳይ ነው። ገደል መግባት ትችላላችሁ። እኔ አይመለከተኝም። ግን እኔ የሚሰማኝን ነው። ትላንትም ነግሬያችኋለሁ። ነገም ከመናገር ወደኋላ አልልም። መንግስት ባለበት ሀገር ወይንም ደግሞ መንግስት ያላት ህዝብ ተሰደው እየሞቱ በባህሩ ሲሰምጡ ወይንም ደግሞ የመን ላይ ሲገረፉ ወይንም ደግሞ ሊቢያ ላይ ሲታገቱ ብቻ አይደለም ኡ ብለን የምንጮው። ዛሬ እንጀራ ፈልጋ የተሰደደች እህታችን አድኑን እያለች እየጮች፣ በነገራችን ላይ ትላንትና የለቀኩትን ቪዲዮ አይታችሁታል መሰለኝ። የአማራ ወይንም ኢትዮጵያን የሚሉ ብቻ አይደለም። ተመስገን ሰሞኑን ፌስቡክ ላይ ተጣምረናል እያላችሁ ያየናችሁ ነው። ችግር የለውም ይመቻችሁ። ነገር ግን ያ አይደለም አሁን እኛ ታሪካችን። የአማራ ተወላጅ፣ የትግራይ ተወላጅ፣ የኦሮሞ ተወላጅ፣ የሁሉም ብሔር ተወላጅ በራሱ ብሔር በራሱ ቋንቋ መልእክት እያስተላለፈ ነው። ኦሮሞ ስለሆኑ ቆንስላ ቤሩት ያሉ ቆንስላ ትናንትናም የደረሰኝ መልእክት አለ። በጣም የሚገርማችሁ ኦሮሞዎች ብቻ ስለሆኑ ወይም ትግሬዎች ስለሆኑ ብቻ አይደለም የሚረዳዱት እንከፎቹ ማለት ነው። የአንድ አሁን ለምሳሌ የወለጋ ኦሮሞ ከሆኑ የወለጋ ኦሮሞዎች ናቸው የሚረዳዱት። የባሌ ኦሮሞ ከሆኑ የባሌ ኦሮሞ፣ የእንትን እንትኖች ከሆኑ እንደዚህ ዘር ይመራረጣሉ። እና እነዚህ ከምንድነው ከተለያየ ብቻ ከተለያየ ክልል የሚመጡትን ራሱ እየናቋቸው የራሳቸውን ብቻ ነው ከፍ ለማድረግ የሚፈልጉት ቤይሩት ውስጥ ያሉት ቆንስላ። ሲቀጥል ደግሞ ተምረው መንግስት መርጧቸው ምናምን አይደለም እዛ ቆንስላ ውስጥ ተቀጥረው የሚሰሩት። እውነቴን ነው የምላችሁ። በጣም የሚገርማችሁ ነገር እንደ ማንኛውም እንደኛ አረብ ሀገር ማዳም ቤት ለመስራት የሄዱ እህቶቻችን እዛው በመተዋወቅ የአንዱ ብሔር የአንዱ ብሔር በመባባል ስልጣን የተሰጣቸው እንከፎች ናቸው። እዛ ተቀምጠው እንግዲህ የኢትዮጵያን እህቶቻችንን እየረዳን ነው፣ ቆንስላ ተጠሪ ነን፣ የኢትዮጵያ ስደተኞች ተጠሪ ነን ብለው አፋቸውን ሞልተው በየ social media ስማቸውን ደብቀው ስድብ የሚሳደቡት ማለት ነው እንጂ በእውቀት የተምረው ትክክለኛ እውቀት ኑሯቸው የገቡ የቤሩት ቆንስላ ሰራተኛ የለም። ሲጀመር የተማረ ሰው እንደ እንከፍ አያስብም። ሳይማሩ ገብተው የሚዘባርቁት ናቸው እያስቸገሩን ያሉት። ስለዚህም አሁንም ደግሜ የምናገረው እኔ ስለሌላ ነገር አይደለም። አሁንም ማለት ነው ትላንትናም ተናግረናል፣ ዛሬም ጮኸናል። ከነገ ወዲያም እስከ መጨረሻው ድረስ መንግስት ያለን ህዝቦች ነን። ድምጻችንን እስኪሰማን ድረስ እንናገራለን። እህቶቻችን እየሞቱ ነው። እህቶቻችን ሰሚ አጥተዋል። እህቶቻችን ተቸግረዋል። እህቶቻችን የሚረዳቸው የለም። ስለዚህም የኢትዮጵያ መንግስት ለእህቶቻችን ሊደርስላቸው ግድ ይላል። ይህንን ደግሞ ባገኘነው አጋጣሚ ከመናገር፣ ከማውራት፣ ከመለፍለፍ ወደኋላ አንልም። እናንተም በሌላ account እየገባችሁ መሳደብ ትችላላችሁ። እኛም ደግሞ የሚሰማንን የእናንተን ውሻነት፣ የእናንተን ሌባነት በግልጽ እንናገራለን። አይደለም ስለ ወገኔ፣ አይደለም ስለ አንድ ኢትዮጵያዊ እህቴ ችግር ላይ ስላለች፣ አረብ ሀገር ላይ ስላለች ስለተሰቃየች እህቴ አይደለም አንድ ብሔር ተሳደበ ብለን እኮ ቀኑ ሙሉ ከፌስቡክ ፌስቡክ እየተገለባበጥን ስንሳደብ ደም ስራችን ተገታትሮ ፀጉራችን እስኪቆም ድረስ ስንለፈልፍ እንውል የለ እንዴ? አይደለ እንዴ? አይደለም ለእህቴ እውነተኛ ነገር ችግር ላይ ለደረሰባት እህቴ ለምንድን ነው ድምፄን የማላሰማው? ለምንድን ነውስ መንግስት ድምፃችንን የማይሰማን? አሁንም እኮ ነው የምነግራችሁ። እኔ እኮ በጣም የሚገርመኝ ነገር የአረብ ሀገር ሴት ሁሌም ቆሻሻ ናት። የአረብ ሀገር ሴት ሁሌም ትርኪ ምርኪ ናት ማለት በቃ እንደዛ ነው መንግስት እያሰባት ያለው። ድሮም የነበረው መንግስት እያለ የምትታሰበው እንደዛ ናት። አሁንም እንደዛ ናት። ምክንያቱም እዚህ ጋር ቁጭ ብለው አንዳንዶቹ አረብ ሀገር ቁጭ ብለው የአረብ ሀገር ሴት ሲያጥላሉ ታያላችሁ። ሌላ page ም ላይ ግቡ። የአረብ ሀገር ሴቱና ቁጭ ብላ ስትሳደብ፣ አጸያፊ ቃል ስታወጣ፣ በቪዲዮ ስትበጣጠስ ምናምን የምታዩት የአረብ ሀገር ሴት ናት። በእነሱ የተነሳ ግን እነዚህ ምስኪኖች ማን ትናንትናም ብያቸዋለሁ፣ ማንም ሰው ሲደሰት ወጥቶ ይጨፍራል። እኔ ስደሰት እጨፍራለሁ። ጭንቅላታችሁ ላይ ቆሜ እጨፍራለሁ። ከፈለኩ ከተደሰትኩኝ መብቴ ነው። በደስታዬ አትመጡም። ደስታዬ ልትጋፉት አትችሉም። ስትቸገር ግን ተቸግራለችና የምትበላው ካጣች ለምንድን ነው የማልደርስላት? ለምንድን ነው የማልጮህላት? ከኪሴ አውጥቼ መስጠት ባልችል ባገኘሁት አጋጣሚ በሚዲያ እናገራለሁ። ከኔ የሚጠበቀው የእነሱን ድምፅ ማሰማት ነው ከኔ የሚጠበቀው ማለት ነው። አሁንም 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 ድጋሚ የምነግራችሁ ነገር ማለት ነው፣ ስማችሁን ቀይራችሁ ወይም ለዋውጣችሁ የቆንስላ ሰራተኞች comment ላይ እየገባችሁ ብትሳደብ ምን ብትሉ ምን ብትሉ ማንም አይሰማችሁም። ገና ውርደታችሁ ገና ይወጣላችኋል። ቆንስላ በር ላይ ውሻ እያረጋችሁ እህቶቻችንን ስታባርሩ ስትሳደቡ ያ ሁሉ ቪዲዮ አለ። አታስመስሉ፣ ይወጣላችኋል። ለነፍሳቸው ፈርተው ነው ያን ቪዲዮ እንዳይወጣ የፈለጉት። ምክንያቱም እናንተ እንስሳቶች ስለሆናችሁ፣ ባለጌዎች ስለሆናችሁ፣ ገባችሁ? ስልጣን ላይ ናችሁ፣ ብር አላችሁ። ያ ቪዲዮ ቢወጣባችሁ ማን እንደቀረጸ ታውቃላችሁ። በጎን ከፍላችሁ እነዛ ልጆች፣ ምክንያቱም መንግስት የሚደርስላቸው ህዝቦች አይደሉማ፣ ለህይወታቸው ያሰጋቸዋል። ያ ያ ነገር ነው እንጂ እቺ ቀን ታልፋለች፣ ታስተዛዝበናለች። ሁላችሁም ማለት ነው፣ ሁላችሁም ሁላችሁም። ስለዚህም አሁንም ማለት ነው፣ አሁንም አሁንም ድጋሚ ማለት ነው፣ በቃ ሁሌ ይህ የቤይሩት ሴት እህቶቻችን መልስ እስኪያገኙ ድረስ፣ መፍትሄ እስኪያገኙ ድረስ ማንም ዝም አይልም። እነ ጀዋር መሐመድ፣ እነ ታማኝ በየነ የት ነው ያላችሁት? ጀዋር መሐመድ ለኦሮሞ ህዝብ ነፃነት ታጋይ አይደለህ እንዴ? የኦሮሞ እኮ እህቶች ቪዲዮ ሰርተዋል። ድረስልን ድረሱልን የኢትዮጵያ መንግስት እያሉ። ለኦሮሞ ህዝብ ነው የምሰራው አላልክም እንዴ? ታማኝ በየነ ለኢትዮጵያ ህዝብ ነው አላልክም? ውጣና ተናገር፣ መፍትሄ ስጣቸው፣ መፍትሄ ስጧቸው። የግዴታ የሆነ የሆነ ብሔር ሲነሳ ስለ የሆነ ብሔር ብቻ አይደለም ማውራት ያለባችሁ፣ ወይንም በብሔር ጸብ ሲሆን ብቻ አይደለም መናገር ያለባችሁ። አሁንም ኢትዮጵያውያኖቹ እናንተ በምታደንቁት በምትወዱት በኩል በመጡት በኩል ያሉት በአጠቃላይ ችግር ላይ ናቸው። ድምጻችሁን አሰሙላቸው። እናንተ በ social media ላይ አንድ ነገር post ብታደርጉ መልስ ሊያገኙ ይችላሉ። የኦሮሞ ህዝብ ብትሉ፣ የአማራው ህዝብ ብትሉ፣ የትግራይ ህዝብ ብትሉ፣ ቤይሩት ውስጥ ሁሉም ድብልቅ ናቸው። በብሔር እንኳን መርጣችሁ ከሆነ የምትናገሩት የምትረዱት ማለት ነው። ኦሮሞዎቹም እያለቀሱ ነው። አማራዎቹም እያለቀሱ ነው። ትግሬዎቹም እያለቀሱ ነው። ሁሉም እያለቀሱ ነው። ድረሱላቸው፣ እርዷቸው። እርዱን ነው እያሏቸው ያሉት። ወደ ሀገራችን አስገቡን ነው እያሉ ያሉት። ብር ስጡን አይደለም፣ ለቤተሰባችን ብር ስላኩልን አይደለም እያሏችሁ ያሉት። ወደ ሀገራችን በሰላም አስገቡን፣ ወደ ኢትዮጵያ አስገቡን፣ የኢትዮጵያ መንግስት ይድረስልን፣ ሀገራችን አስገባን ነው እያሉ ያሉት። ሌላ ነገር አይደለም እየጠየቁ ያሉት። ታዲያ ይህንን መርዳት የማይችል መንግስት እንደዚህ ህዝቡ እንደዚህ እያለቀሰ እና ይሄ ህዝብ የሆነ ነገር ቢደርስበት መንግስት አለው ብላችሁ ታወራላችሁ? በዚህ ሰዓት ካልደረሰለት እንዴት ነው የማልቃወመው? እቃወመዋለሁ። እናንተ ሁሌ ሁሌ የተሻለ ነገር ስታገኙ፣ የተሻለ ነገር ስታዩ ዘላችሁ ብሔር ላይ። ሲጀመር ኢትዮጵያኖች የማያልፍልን ለዚህ ነው። ከአቅም በላይ ያለፈ ምቀኝነት ስላለ ማለት ነው። በጣም ምቀኞች ነን። በዚህ ሰዓት ድምጻችንን ማሰማት ሲገባን የምናወራው ሌላ ነው። ስለ ፖለቲካው በኋላ እንደርሳለን፣ እንተቻቻለን፣ እንሰዳደባለን። አረ እንደዚህ ነው እንላለን። ገና ብዙ ጊዜ አለን እኮ፣ በጣም ብዙ። መኖር የፈለገች ህይወት፣ የተሰቃየች ህይወት ግን አድኑኝ እያለች ባለችበት ሰዓት እናንተ የምታወሩት ሌላ ነው፣ የምትነጋገሩት ሌላ ነው፣ የምታዳምጡት ሌላ ነው። እስኪ ወደ ራሳችሁ ተመልከቱ። ማንም ምንም ፈልጎ አይደለም። ማንም ስለሚመለከተን ነገር ግን እንጮዋለን። ለኢትዮጵያ ሕዝብ ነው የምንሰራው ያላችሁ አክቲቪስቶች በአጠቃላይ ኢትዮጵያን እንወዳለን፣ እኛ ኢትዮጵያን ነን፣ ስለ ኢትዮጵያ ነው የምንዘምረው፣ እኛ ስለ ኢትዮጵያ ነው የምንለፈልፈው፣ ለየኢትዮጵያ ነገር አሳስቡን ነው የምትሉ ከሆነ እስኪ አሁንም ኢትዮጵያኖች ችግር ላይ ናቸው፣ ወደ ሀገራቸው መግባት ይፈልጋሉ፣ የመንግስትን እርዳታ ይሻሉ። ወደ ሀገራቸው እንዲገቡ እርዷቸው። ከዛም ትቀጥላላችሁ። በኋላ ላይ ፖለቲካውን እንሰዳደብበታለን እኮ፣ እንነጋገር፣ እንደርስበታለን። እድሜ ይስጠን፣ በደንብ እድሜ ይስጠን።
እና በደንብ እንወቃቀስበታለን። ግን መጀመሪያ ቅድሚያ ለሚሰጣቸው ጊዜ ስጡ። በብሔር ከምትባሉ፣ በፖለቲካ ከምትባሉ፣ ምን ከምትሉ መጀመሪያ መርዳት። አዎ ትክክል ናችሁ። የአረብ ሀገር ሴት ቆሻሻ ናት ብላችሁ ስለምታስቡ በጥጋቧ ነው የተሰደደችው። ሲጀመር የአረብ ሀገር ሴት እኮ ከየትኛውም የምትሰደድ ሴት ትበልጣለች። ማንም ምቾትን ቢፈልግ ከእናቱ ቤት መውጣት አይፈልግም። ማንም ቢደላው ከእናቱ ቤት መሰደድ አይፈልግም። ማንም ቢመቸው ከሀገሩ መውጣት አይፈልግም። የተሻለ ነገር ፍለጋ ነው። ስለዚህ እነዚህ ሰዎች አገራቸውን ከድተው አይደለም የወጡት። እነዚህ ሰዎች አገራቸውን ንቀው አይደለም የወጡት። አገራቸውን እንደ ማንኛውም ኢትዮጵያዊ የሚወዱ ኢትዮጵያውያኖች ናቸው። ቦንድ ግዙ ሲባሉ ቅድሚያ ሲገዙ፣ ቅድሚያ ሲሰበስቡ የነበሩት የቤይሩት እህቶቻችን ናቸው። ቤይሩት የነበሩ እህቶቻችን ናቸው። ስለ ኢትዮጵያ ሲባል፣ የኢትዮጵያ አርቲስት መጣ ሲባል ቀድማ የምትሰለፈው በደስታ ጊዜ የቤይሩት አርቲስቶች እህቶቻችን ናቸው። የማይዋሽ ነገር። ስለዚህ ሀገሯን የምትወድ ስደተኛ ናት ቤይሩት ውስጥ ያለችው። ኢትዮጵያዊነትን የምታስቀድም ስደተኛ ናት ቤይሩት ውስጥ ያለችው። ዘርን ለዘረኞች እንተውላቸው፣ ዘርን ለገበሬዎች እንተውላቸውና አሁን ዋናው ቁም ነገሩ እርዱን ስለሚሉት ኢትዮጵያውያኖች ድምጻችንን እናሰማ፣ ድምጻችንን ስሙ። እኛ ምንም አልሆንም፣ እግዚአብሔር ይመስገን፣ እኛ ያለንበት የተሻለ ቦታ ነው ያለነው ብለን እናስባለን። መናገር እንችላለን። ቢያንስ ቆንስላ የሚሰሩትን አንፈራም፣ በድፍረት እንናገራቸዋለን። እነዛ እህቶቻችን ግን ሊያሳዝናችሁ ይገባል። ስማችሁን እየቀየራችሁ በተለያየ account ገብታችሁ ብትሳደቡ እኔ አይገርመኝም። ምክንያቱም ሁሌም እውነታውን ነው የምነግራችሁ። ለምን መንግስት መንግስት ትያለሽ? እና መንግስት መንግስት እናቴ እናቴ እያልኩኝ ቪዲዮ እንድሰራ ፈልጋችሁ ነበር። ኢትዮጵያዊ ነኝ እኮ። ስለዚህ መንግስቴን ነው የምተቸው። አሁን የሚያስተዳድረኝም መንግስት ነው የምተቸው። ለእህቶቼ መድረስ አለባቸው። ፖለቲከኛ ነን ለሚሉትም ለእነሱም መልእክታችንን እናስተላልፋለን። እነሱም ድምጻቸውን ሊያሰሙ ግድ ይላቸዋል ለእህቶቻችን። ትላንትና ደቡብ አፍሪካ ላይ እንደዛ ሲሆኑ ኢትዮጵያኖች፣ ሳውዲ ላይ እንደዛ ሲሆኑ ታማኝ ሲጮህ አልነበረ ለወገኖቼ ብሎ? ጀዋር መሐመድ አንድ ኦሮሞ የሆነ ነገር ሲሆኑ የኦሮሞ ወጣት ተገደለ ብሎ ሲጮህ አልነበር ፌስቡክ ላይ የምናውቀው? ዛሬስ ቤይሩት ያሉት የአረብ ሀገር ሴት እቃ ናት፣ ቆሻሻ ናት። ለዛ ነው ለአረብ ሀገር ሴቶች የማትደርሱላችሁ፣ መልስ የማትሰጡት፣ የማትናገሩት። የግዴታ ቤት ውስጥ ሲነዱ እየተቀረጸ ቪዲዮ ለእናንተ መላክ አለብን? ኢትዮጵያኖች ናቸው ብለን እንደዚህ አይነት ቪዲዮ ነው እናንተ የምትፈልጉት ወይስ ሬሳቸውን ቀርጸን እንድንለቅላቸው ነው የፈለጋችሁት? ከዚህ በላይ ምን ትፈልጋላችሁ? ከዚህ በላይ ምንድን ነው የምትፈልጉት? ያው ሳምንቱ ሙሉ እያወራን ነው፣ ስለ ቤይሩት ነው የምናወራው። እነሱም እርዱን ምንም ወሬ የለም ነው የሚባለው። ስለዚህ መልእክታችንን ማስተላለፍ ግድ ይለናል፣ መናገር ግድ ይለናል። ስንናገራችሁ ደግሞ አትተቹ፣ እውነቱን እኮ ነው። ስለዚህም አሁንም በድጋሚ ነው የምነግራችሁ፣ አሁንም መፍትሄ ያስፈልጋችኋል። ቤይሩት ውስጥ ያሉት ሰው ናችሁ እንደናንተ። የእናቷን ቤት ልታቃና እንጂ ማንም ጠግቦ ይወጣ የለም። ሰው ሲመቸውማ Europe ይሄዳል፣ ሲመቸውማ አሜሪካ ይሄዳል፣ ደህና ብር ከፍሎ። ሀገራችን ስንኖር ስላልተመቸን እኮ ነው አረብ ሀገር የመጣነው። ስላልደላን ነው አረብ ሀገር የመጣነው። አረብ ሀገር ለትምህርት እንደማንሄድ ታውቁታላችሁ፣ ለግርድና ነው። ያ ማለት ደግሞ ታውቁታላችሁ፣ እንጀራ ፍለጋ ነው ማለት ነው። ስለዚህም ከየትኛውም ዜጋ የበለጠ አረብ ሀገር ላለችው ሴት ነው እንደውም ቅድሚያ መስጠት የነበረባችሁ ቢገባችሁ። ተመችቷት የወጣች ሴት ስላልሆነች ማለት ነው። ደልቷት የወጣች ሴት ስላልሆነች፣ ተቸግራ የወጣች ሴት ስለሆነች፣ ኑሮን ለማሸነፍ የወጣች ሴት ስለሆነች ለአረብ ሀገር ሴት ነው ቅድሚያ መስጠት የነበረባችሁ። እናንተ ግን ሁሌም የአረብ ሀገር፣ በእርግጥ ልክ ናችሁ። የአረብ ሀገር ሴት ወታ የምትናገረው ነው አታውቅም፣ ያረጋትን ያሰጠተ ነነነነን የሚለው ታሪክ ስላለባችሁ ማለት ነው። አሁንም በድጋሚ ለዘረኞቹ በኋላ ላይ እንደርሳለን፣ ለብሔርተኞቹ በኋላ ላይ እንደርሳለን፣ ወይንም ብሔርተኛ ለምመስላችሁም በኋላ ላይ ደርሳለሁ፣ እነግራችኋለሁ። አሁን ግን የሚያሳስበን ይሄ አይደለም። የሚያሳስበን ይሄኛው ነው። ስለ እህቶቻችን ነው። መልስ እንፈልጋለን፣ መፍትሄ እንፈልጋለን፣ ማዳመጥ እንፈልጋለን በተቻለን አቅም ማለት ነው። በ social media ችን የምንለቀው ስለ ቤሩቶች ነው አሁንም፣ ምክንያቱም ምንም መፍትሄ የላቸውም፣ ምንም ማንም የደረሰላቸው ሰው የለም። ስለዚህም አሁንም በድጋሚ የምነግራችሁ ነገር ማለት ነው ከመልቀቅ ወደኋላ አንልም፣ ከመናገር ወደኋላ አንልም። በኋላም ነገም ሁሌም እንናገራለን፣ ሁሌም ማለት ነው። ቅድሚያ የምንሰጣት እኔ ቅድሚያ የምሰጣት ለአረብ ሀገር ሴት እንጂ ለሌሎቹ አይደለም። ለእኔ ሴት የአረብ ሀገር ሴት ናት። ለእኔ የሴት ልክ የአረብ ሀገር ሴት ናት። የአረብ ሀገር ሴት ስለሆንኩ ሳይሆን ናት። ገባችሁ አይደለም? ለማንኛውም ነገ እንገባለን፣ ከነገ ወዲያ እንገባለን፣ እንናገራለን። ከመናገር ወደኋላ አንልም እስከሚሰሙን ድረስ ማለት ነው። መልስ እስክናገኝ ድረስ ስለ ቤሩት ሴቶቻችን ከመጮህ ወደኋላ አንልም። ፍትህ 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 ለቤሩት ሴቶች፣ መንግስት አለው ይበላቸው። እውነቴን ነው የምላችሁ። ምንም ባያደርግላቸው እንኳን የኢትዮጵያ መንግስት መልስ ሲሰጣቸው ምን ያህል እንደሚደሰቱ፣ ምን ያህል በተስፋ እንደሚሞሉ እውነቴን ነው የምላችሁ። የሚያሳስበን ሌላ፣ እናንተ የምታወሩት ሌላ፣ እኛ የሚጨንቀን ሌላ፣ የምትናገሩት ሌላ፣ የምተገብሩት ሌላ። በኋላ ላይ አትደርሱም ስለ ሁሉም ነገራችሁ። መጀመሪያ ቅድሚያ ለሚሰጣቸው ቅድሚያ ስጡ። ለማንኛውም መልካም ምሽት ይሁንላችሁ ውድ ሀገሬ ልጆች፣ ሰላም ደሩ። ሰላሙን ያሰማን። ጥሩ ዜና እንስማ ሲነጋ ደግሞ፣ ካልሰማን አሁንም መናገራችን አይቀርም። ደህና ደሩ።